ሰላም፣ እንዴት ናችሁ ቤተሰቦቼ? ይህ ፕሮግራሜ አርቲስት አሬና የተሰኘ ፕሮግራም ነው። በዚህ ፕሮግራም ሰዓሊዎች፣ ደራሲዎች፣ ገጣሚዎች፣ ድምፃውያኖች እንዲሁም ደግሞ የጥበብ ሰዎች መጥተው የጥበብ ጥበብ የሚሸቱ ወጎችን የምናወጋበት እንዲሁም ደግሞ የጥበብ ስራዎቻቸውን የሚያቀርቡበት ፕሮግራም ነው። ይህንን ፕሮግራም እንደምትወዱት ተስፋ አድርጋለሁኝ። አብራችሁን ቆዩ።
ሰላም፣ እንዴት ናችሁ? ዘሪሁን ታዬ እባላለሁ፣ ወይም በመድረክ ስም ዘር ታዬ፣ ገጣሚ ነኝ። በዙፋን ቲዩብ አርቲስት አሬና ላይ ዛሬ ተገኝቻለሁ። ስራዎቼን የተወሰኑትን አቀርባለሁ። እንደምትወዱት ተስፋ አደርጋለሁ። ከዛ ሁሉ በፊት ግን ዙፋን ቲዩብን like፣ share እንዲሁም comment መስጠት ትችላላችሁ። Subscribe እንድታደርጉ በዚሁ አጋጣሚ ጋብዛለሁ። የኔ ግጥም ስራዎች ከሌሎች ገጣሚያን የሚለዩት content wise ወይም የምንይዘው ይዘት ወይም የግጥሙ ይዘት ነው ልዩነት የሚፈጥረው። ብዙ ጊዜ ካነበብኳቸው ወይ ከኖርኩት ተነስቼ ነው ግጥም ልጽፍ የምችለው በአብዛኛው። ሌላው ደግሞ የተወሰነ ወደ ከተቃራኒ ጾታ ጋር የተያያዘው የፍቅር ስሜት ለመግለጽ ትንሽ ከዛ ይልቅ ከህይወት ጋር የተያያዙ ጉዳዮችን ለመጻፍ ነው ጥረት የማደርገው። እንግዲህ ያነሳሳኝ ነገር ነው የሚያጽፈኝ። ዞሮ ዞሮ ከዚህ በፊት የሰራኋቸው ስራዎች አሉ መድረኮች ላይ የማቀርባቸው። ከድሬዳዋ ስለመጣው ድሬዳዋ ላይ በነበሩ መድረኮች መቅረዝ፣ ቃል የሚባሉ የግጥም መድረኮች ላይ አቀርብ ነበር። ከዛ 2011 ታህሳስ አካባቢ ደግሞ የተማጽኖ ድምጾች የሚል ትንሽ የመጽሐፍ ሞክሬ ነበር። የግጥም ስብስብ ብዙ ኮፒ አልሄደም። እንዲህ እንዲህ አይነት እንዲህ ነው ያለሁት እስካሁን። አሁን ግን በሌሎች ትልልቅ አዳዲስ ስራዎች ደግሞ ብቅ እያልኩ ነው። በቅርብ ጊዜ ደግሞ ከአንድ የተለየ ኤግዚቢሽን በኋላ ግሩም የሆነ የግጥም ስብስብን በጣም ከምወደው ጓደኛዬ ከሱራፌል ተስፋዬ ጋር ሆነን ከአንድ ብርቱ በሚል ርዕስ ጥሩ የግጥም ስብስቦችን ይዘን ለመምጣት ተፍ ተፍ እያልን ነው። እንድጠብቁን እንጠይቃለን በዚህ አጋጣሚ። ከስርዓት ጋር ፍቺ ነው ርዕሱ። ደርሶ እንዲታዘዝህ ሲሄድም ልክ እንዲያውቅ ከኩነኔ ርቆ እንዲሆነው ለጽድቅ እሰረው በገደብ ስርዓት በሚሉት አጥር ከህልሙ እስኪገናኝ እስኪያጓጓው ድረስ ለፈቀደው መኖር። ከዚያማ የምን ልጓም ምን በጅቶት ግብርህ በዚያ አብቅቷል ገደል ግባ ስርዓት። ሌላ የሚያዝናናኝ መጽሐፍት ማንበብ፣ specifically ደግሞ የ logical ጉዳዮች የያዙ መጽሐፍት፣ ጥናታዊ ጽሁፎች፣ fiction ም አሪፍ ነው፣ ግን ሁሉም አይነት ሳይሆኑ ጠንካራ ያለ ይዘት ያላቸው fiction ኖች ይመቹኛል። እነሱ ማንበብ፣ ሙዚቃ ማዳመጥ፣ እነሱንም በ genre ለምሳሌ ብሉዝ ነገር የሆኑ ብቻ ግጥማቸውን የበለጠ ለማዳመጥ የሚያስችል ዘይቤ ያላቸውን ሙዚቃዎች ማዳመጥ ደስ ይለኛል። የዘሩባቤል ሞላ ሙሉ አልበሙ ይመቸኛል። እሱ ራሱ personal ይመቸኛል። የሚያነሳቸው issue ዎች ጠንካራ ያሉ ስለሆኑ የእሱ አይነትም የኢዮብም ስራዎች ግጥማቸው ቅድም እንዳልኩ ከይዘት አንጻር ጠንከር ያለ ይዘት ካላቸው ይመቹኛል። ዜማቸው ግጥማቸውን እንድናዳምጥ የሚገፋፋ ሆኖ ሲገኝ ማለት ነው። በተለየ መልኩ አንድ ምለው የምመርጠው ዘፈን የለኝም ከዘሩባቤል፣ ግን ብዙዎቹን የዘሩባቤል ስራዎች ወዳቸዋለሁ። ከቀድሞ ስራዎችም የተስፋዬ ገብሬ ታውቀው ከሆነ ስፖርት ለጤንነት የሚለው የእሱ ስራዎች፣ የጋሽ አለማየሁ እሸቴ ስራዎች፣ እንዲህ እንዲህ ያሉ ስራዎች በጣም ነው የሚስቡኝ የምወዳቸው። እንባና ሳቅ ተደባልቀው እናውቃለን ቀምሰናቸው ከፍ ዝቁንም አይተነዋል። ብዙ አሳልፈን ብዙ ኖረናል። ትዝ ይልሻል ያወራነው ትውስ አለሽ ያደረግነው። ሰላም ነው፣ አማን አማን፣ ደህና አለን አለን፣ ደህና ነኝ። ኧረ በእውነት አሁን አሁን የሁሉ ሰው የጋራ ውሸት። አንድ አባባል አይቼ ነበር የሆነ ወቅት፣ ምን ይላል? "Chase her, chase her even when she is already yours" የሚል አባባል አለ እና እሱን ብዙ አሰብኩበትና ጥሩ ግጥም ይወጣዋል ብዬ አስቤ የሆነ ነገር የሞከርኩት አለ። እስቲ እሱን። ፈለግኩ፣ አሰስኩ፣ አሳደድኳት የኔው ሆና ርዕስ ነው። ፈለግኩ፣ አሰስኩ፣ አሳደድኳት የኔው ሆና፣ በርቃን ገላ፣ ትኩስ ትንፋሽ፣ የትፍግፍግ ከፊት ገጿ ሲነበበኝ ጽኑ ስሜት የመፈለግ የመፈለግ፣ ኃያል ሙቀት እንደ ሚያዝያ እንደ ግንቦት አይነት፣ ክፉ ሐሩር እንደ ድሬ እንደ አፋር የጎድ አይነት የደጋቡር፣ ቃጠሎ አለ ቃጠሎ አለ ከፈርጥሽ ውስጥ ከሰርጥሽ ስር፣ ኧረ ንዳድ ኧረ ንዳድ ኧረ ንዳድ እኔን አግኝቷል የሚማገድ፣ ያንገበግበኝ ይዟል ገሃነም ራሱ እሳቱን ካንቺ ይዋሳል። አትፈለጊም በአይን በአእምሮም አይቻልም አንቺን ማሰስ፣ እንደው መያዝ ማቀፍ ነገር ባይሆን መቅመስ፣ ጭንሽ መሃል ተዝረክርኮ መንከላወስ፣ ክልው ክልው ክልውስ ክልውስ፣ ደግሞ ልጣሽ ተገኘሽ ስል ለመቅበዝበዝ ለመነሁለል ፈልጋለሁ፣ አስሳለሁ፣ አሳድድሻለሁ፣ የኔው ሆነሽ በቀላል አትገኝም፣ መቼም አንቺ ማለት አንቺን ብቻ አይደለሽም ይላል። በጣም ጥሩ ጥያቄ። ማስተማር ደስ ይለኛል። ማስተማር ስልህ የሆነን የኔ የራሴ ያረከውን አንድ እውቀት ለሌሎች ማጋራት ማለት ነው። ድሮ ድሮ philosophy በጣም ማለት regularly ገብቼ መማር እፈልግ ነበር። አሁንም እወዳለሁ philosophy። በተለይ ከ philosophy ዘርፎች logic በጣም ይመቸኛል እና ምናልባትም ፍልስፍና ወይ psychology ወይ psychiatry አይነት ትምህርት ወስጄ ማስተማር ብችል ደስ ይለኝ ነበር፣ ወይ እሱን እሆን ነበር። አሁንም hobby ዎቼ ስለሆኑ ቃርማለሁ ከዚህም ከዛ። በማመንሽ ብዛት ልብሽ ነው የተሰበረ፣ ዘለቀ ላልሽው ፍቅር የሰጠሽው ገላ ነው ፈርሶ የቀለለ፣ ወይስ ነፍስሽ እንዳደፈ የተሰማሽ? አጫውቺኝ አስረጅኝ የቱ ጋር እምኑ ቦታሽ ነው የበዛበት ሰንበር? አሳይኝ የት ጋር እንደሆን ቁስልሽ እሚያምሽ ቦታ ላይ አብዝቼ እንደወድሽ። አንድ ገጣሚ ግጥም ለመጻፍ ከመቀመጡ በፊት ይዘቱ መግዘፍ አለበት። የያዘው ይዘት ወይም ያ ሰው ሊጽፍ የፈለገው ግጥም በይዘት ደረጃ ጠንካራ መሆኑን ማረጋገጥ ይኖርበታል። ያ ነው ለእኔ ትልቁ ነገር። ይዘት ካለው ጉዳዩ ከዛ የሚጻፉበት መንገዶች ወይም technical ጉዳዮች ከጊዜ በኋላ የሚመጡ ናቸው። ችግር የለውም፣ እሱ መስተካከል ይችላል። ምክንያቱም ድሮ የጻፍከውን ግጥም ስታየው ሊወርድብህ ይችላል ያጻጻፉ ያወራረዱ ነገር። ግን ይዘት እንዳለው እርግጠኛ ከሆንክ ወይም ይዘት ኖሮት ካገኘኸው አሁን ላይ ታስተካክለዋለህ ጥሩ አድርገህ። እና ይዘታቸው በብዙ ስነ አመክንዮዎች ተፈትኖ እንደሚያልፍ እርግጠኛ ከሆኑ ወይም እንዲሁ እንደ ነገሩ የሆነ ሀሳብ ካልሆነ በሱ ለመጻፍ መነሳት አለባቸው። ሁልጊዜ መጻፍ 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 እና ልክ ነው አይደለም የሚባል ነገር አይኖረውም ጥበብ፣ በተለይ ደግሞ ግጥም። ስለዚህ መጻፍ የጀመረ ሁሉ መጻፉን ይቀጥል። የሆነ ጊዜ ላይ ስኬት የሚለውን ነገር ማየቱ አይቀርም። እኔም በዚህ አጭር ጊዜ ያየሁት እሱን ነው።
ሌላው ደግሞ ሌላ ሀሳብ ካለ specially ሀገራዊ ሀገርኛ ምናምን ታስብ።
ሌላው አሁን ካለንበት ሁኔታ አንጻር ምንም ነገር መስራት አይደለም በሰላም መተንፈስ የምትችለው ሀገር ሰላም ሲሆን ነው እና እንደው አምላክ ሀገራችንን ሰላም እንዲያደርግልን እመኛለሁ። ከዛ በኋላም ነው አሁን ቅድም የተናገርኳቸው ጥሩ ጥሩ ነገሮች፣ አዲስ የሚመጡ ስራዎች ሰው ሁሉ ተቀባይ ሊሆን የሚችለው በሰላም መንፈስ ሲሆን ነው እና ከምንም ነገር በላይ ሰላም እንዲያመጣልን እመኛለሁ።
በጣም አመሰግናለሁ። በተለይ ዙፋን ቲዩብን፣ እንዲሁም ብዙ በእኔ ህይወት ውስጥ ያለፉ ሰዎች አሉ፣ እነሱንም አመሰግናለሁ። ጓደኛዬ ሱራፌል ተስፋዬን በጣም አመሰግናለሁ። ብዙ ነው እጁ አሁን እየደረስኩበት ላለሁበት ስኬት። መታቀፍ ስንት ነው? እዚህ ጎዳና ጥግ አሁን ከቆምሽበት፣ የሌሊት እንጀራሽ ከሚጀመርበት፣ ውሎና ዳሬን ከመሰረትኩበት ለቢዝነስ እንደቆምሽ ሳጠይቅብሽ ማሰላሰል በእኔ ለመታቀፍ እስኪ ስንት ይባላል? ትርጉም ብቸኝነት እኔ እስከሆን ድረስ ሁሉ ጥሎኝ ሚሄድ ሁሉ ጥሎኝ ለሚያልፍ ስንት አስከፊ ያለሽ ስንት ነው ለማቀፍ፣ ናፍቆት አይነት እቅፍ ያሳርጎ ለማቀፍ፣ ሐዘንን ለመርሳት ብቻነትን ጥሎ ሰው አንገት ለማረፍ ስንት ነው የሚባለው? ሰው ፍትወት ያስባል፣ እሱ እኮ ቅንጦት ነው። ቀኑ ላይ ሮጥ ሮጥ ተፍ ተፍ ብዬ ከእጄ ያስገባሁት 55 ብር ነበር። ለራት ተቀንሶ 20 ብሩ ጎድሏል። 30 ይበቃል፣ ይበቃል 25 ቲም ከሆን ጨምር፣ እድል ብቻ ስጭኝ ከነገ እንድበደር። እንደው ግን ንገሪኝ፣ ከሰውነት ሳልጎል ሰውነቴ እያለ ፍቅር ለራቀኝ ሰው እሙ ባንቺ ዋጋ ማቀፍ ስንት ይባላል? መታቀፍ ስንት ነው? ይህም እንደዛው በአንድ የሆነ አባባል አይቼ ነው። አባባሉ ምን ይላል መሰለ? "Thank you God for give me the tragedy, I need it for my art" ይላል። ጸሎት ለትራጀዲው ጌታ። አምላክ ሆይ ጸሎት ነው ስማ፣ ስጠኝ ትራጀዲ፣ ስጠኝ ማጣት መቸገር፣ መች ትቶኝ ሄዶስ ቀድሞ ነገር፣ እንደው ነገሩን ነው የፍራቻ የስጋቴን። ስጠኝ ትራጀዲ ለጥበብ ግብአት ይሁነኝ። ደክሞኛል መኖር ላለመሞት በህይወት ከርሞ ለመቆየት፣ ፈቅ ማይል ከፈቀቅታ ሁሌ ሮሮ ሁሌ ዋይታ እያልኩ ፈጽሞ አላማረርህም። ይሁነኝ ትራጀዲ ለጥበብ ስንቅ፣ ኑሮ እንዲህ ነው ለገጣሚ የሚናፈቅ። በምቾት ውስጥ የታል ጥበብ የታል ግጥም፣ ሁሉ ነገር አንድ ቀለም፣ ለትየባ ምን ሊጠቅም፣ ምን ረብ አለ እማግኘት ውስጥ፣ ከሀብት ወዲያ ወዴት ነው ለውጥ? ሁሉ ቆሟል ጥበብ የታል፣ ከሉክ ደረት ምን ይውላል? የደላው ግን ግጥም ያውቃል። የደላችሁ ግጥም ታውቃላችሁ? የምር የደላው ግን ግጥም ያውቃል? ለሙት መታሰቢያ የሚጻፍ ግጥም ጥበብ ሊባል ይቻለዋል? ዕዳ ትሽ ማግኘት ቢላሽ ግን እንጃልን ግን እንጃልኝ ሐሳብ ያልቃል የደላኝ ቀን። አምላኬ ሆይ አደራህን ጣለው ከህይወት ያሽቀንጥረ ወዲያ በልልኝ ምቾት ብሎ ነገር፣ ችግሬ አርምሞን ያምጣ አስቦ በማስፈር ልመር ልግጠም የት አባቱ ይህ ነው የኔ ጊዜ፣ ጽፌ ሳረቅ የለፋሁት አድማጭ ሳገኝ የደም ወዜ። ችግር ማጣት ምን ቢጠላ ለገጣሚ መልኩ ሌላ። አቆይልኝ ድህነቴን ልግጠምበት ደስ ይለኛል። ድሎት ክፉ ከመክሊቴ ያርቀኛል። ምቾት ክፉ ይነጥቀኛል። አቦ ልግጠም ይሻለኛል።